ትላንትና በየመድረኩ እየወጣው ወያኔን ታግያለሁ። የእውነት ፊት ለፊት ታግያለሁ። ማንም ምንም አላለኝም። ቂጤን አልቆነጠጡኝም።
በጣም ከብዙ ገጣሚያንና ሰዓሊያን ባስ ባለ ሁኔታ በተለይ ዛሬ ዛሬ ፖለቲካ ላይ ምርር ትላለህ።
ፖለቲካ ላይ አይደለም፣ የሰው ልጅ ላይ የሚያመጣው፣ ይኸውልህ፣ ፖለቲካ ማለት እኔ ኑሮ ላይ የሚያመጣው አደጋ ሲኖር ፖለቲከኞች ናቸው አለ፣ ግለሰቦች ተሰብስበው የሆነ ፓርቲ የሚባል ነገር መስርተው እናሻግራቸዋለን ምናምን አሉንና ለእነሱ መሻገሪያ ገደል ሰሩ። መሻገሪያ እንኳን የሌለው፣ እነሱ የማይሻገሩበት። አንድ ግጥሜ ምን እንደሚል ታውቃለህ? የሰራው ገደል ዞሮ ሲያየው ሽንቱ ይመጣል ይላል። ገደሉን እሱ ፈርቶት፣ እሱ ቆፍሮት ዞሮ ሲያየው ሽንቱ ይመጣል ይላል። አይ በቃ አየሩ አልተፈታም ይላል። ገደል ይሰሩልሃል። በደንብ ገደል ቁልቁለት ይህ ተገፍትረ እንደዚህ አትወድቅም፣ አትወድቅም እኮ ነገርኩ እኮ። ድግስ ተከብረ፣ ድግስ ቤት ሄደ ተከብረ ቁጭ ብለ ከልጆቼ ጋር ልብላው ካልክ ጣሉክ እኮ፣ አዋረዱክ እኮ፣ ለአደባባይ ሰጡክ እኮ። ይኸው እኔ እናንተ አወራ ነው። ከዚህ በላይ በሽታ የሚሆንብኝ ምን ይኖራል? ምናውቃቸው ምናከብራቸው ምናምን ሰዎች በደንብ ለብሰው ወጥተው ልጄ ሳንቲም አለ ሲሉክ ምን መኖሩስ መኖርክ ራሱ እኮ አይጠቅምም፣ አይጠቅምም እኮ የእውነት የእውነት። እና ይህ ፖለቲካ አይደለም፣ ፖለቲካ አይደለም። ትላንትና በየመድረኩ እየወጣው ወያኔን ታግያለሁ። የእውነት ፊት ለፊት ታግያለሁ። ማንም ምንም አላለኝም። ቂጤን አልቆነጠጡኝም። ከልክለውኝ ያውቃሉ፣ አስፈርመውኝ ያውቃሉ። ለማነበው ግጥሞች በሙሉ በየወሩ ፈርም ነበር። ምንም የደረሰብኝ ነገር የለም። የእውነት አሁን እፈራለሁ። እንትና ታፈሰ፣ እንትና ታሰረ ምናምን ነገ እኔን የሚከቱኝ ይሆን? ግን እናገራለሁ። ምንም ወደኋላ አልልም። ምንም ምንም። አንድ ግጥሜ ላይ ስለ ንብረት ነው። ስማ፣ አሁን ስመጣ ያጋጠመኝን ነው እንግዲህ። የመኪናውን ባትሪ ሰጠኝ። ባትሪ ተበላሽቶብኝ፣ በቃ ሂድ አንተ ወደምትሄድበት፣ እኔ ያንተን እንትን እላለሁ፣ ደውልልኝ ይኸው ብሎ፣ ዝናብ ነው፣ ኃይለኛ ዝናብ ነው፣ መጥቶ አግዞኝ። ከየት ይመጣል? እኔ ማን ነኝ? ምንድን ነኝ? ወንድሜ ብሎኝ እኮ ነው። ወንድም አድርጎኝ እኮ ነው። እኔ ለዚህ ሰውዬ አያገባኝም። The whole ህዝብ እንዲህ ነው፣ የእውነት እንዲህ ነው። አርቲስቶን ይገባል፣ ታውቀዋለህ። በቃ የኔ ነው ይላል። ይህ ሰውዬ ተድፈጥፍጦ ማየት አለብኝ? ብዙዎቻችን እኮ አፈር በላን። እኔ ስለበላው ነው፣ እኔ ስለጠጣው ነው። በዚህ ልክ ስንሆን ዝም የሚባለው ለምንስ ዝም እላለሁ? ለምን ዝም እላለሁ? ምንድን ነው አሁን ዝም የሚያስብለኝ ነገር እኮ የለም። ሰዓቱ ዝም የሚያስብል አይደለም። እንዴት ቁጭ አልክ፣ እንዴት ዝም አልክ የሚያስብል እኮ ነው። ሰው ዝም ሲል ራሱ ያወራል ወይ ይህ ሰውዬ ለዚህ ህዝብ ይመለከተዋል ብሎ ሲል ሌባ ሲሆን ስታየው ምን ነካው የሰውዬ ጥሩ ሰው አልነበር እንዴ? እኔ እንደዚህ ሰውዬ አልሆንም፣ አድርባይ አልሆንም፣ ቀኑን ጎንበስ ብዬ አላልፍም ወይ ተመሳስዬ አላልፍም። ኡኡ ላለው by the way individuals ናቸው ለውጥ የሚያመጡት በዓለም ላይ። ተሰብስቦ ያሰበ አይደለም። ተሰብስቦ ማሰብ አንድ ጉዳይ ነው። Means ሊያመጡ ይችላሉ። ግን አጋዥ አለኝ ብሎ የሚጮህ አይደለም፣ አይደለም። እኔ አንዱ ነኝ። እኔ individual ነኝ። ምንም ምንም ይሄ ሀገር የጋራ ነው፣ የጋራ ቤት ነው። የአንድ የሆነ ሰው አይደለም፣ የሆኑ ሰዎች አይደለም። እና አይኔ እያየ ስትበተን እያየው ነው። አልተበተነችም አልልም። ሀገር በደንብ ተበትናለች፣ ተበትናለች። አጥር ሰርቶ መንግስት ተብሎ ህዝቡ በረሃብ እየሞተ መድኃኒት አይደርሰውም። 100,000 ብር፣ 50,000 ብርን በ100,000 ብር ይገዛሉ። ቆቦ ምናምን መጥተው ከዚህ በላይ ግፍ አለ እንዴ? የሚበሉት የለም። እሱንም ውድ ነው በጣም። ነገርኩ እኮ፣ 100,000 ብር ሰጥተው 50,000 ብር ነው የምሰጣቸው። Means የ50,000 ብር የሚሆን ነገር ነው የምሰጣቸው።
እና በዚህ ልክ ነው የሆን ነው። የገዛ ወንድሞቻችን፣ እህቶቻችን፣ እናቶቻችን እባክህ ቤት የገባ ምናምን ብላ ነጠላዋን አንጥፋ ያጠጣችኝ፣ ጠላ በሽክና ያጠጣችኝ ሴትዮ አሁን ትኑር አትኑር አላውቅም። እራቡ መድኃኒት የለም። ወሎ ሂድ፣ ስደተኛ ከወለጋ ከምናምን ከምናምን ከምን ተሰዶ መጥቶ የሀገሩ አይደለም ያንተ አይደለም ተብሎ አልፈረሰም። ዛሬ ቅድም ሬዲዮ እየሰማው ነበር። ፖሊስ የትራፊክ ምናምን ታክሲዎች በዚህ በቃሊቲ ጋር ያለ አካባቢ ኦሮሚያ ክልል ሆኗል መሰለኝ። አሁን ሲያልፉ ማለፊያ ያለ ወይ? ድሮ አውቶቡስ ነበር አይደል የሚጠየቀው? ወደዚህ ለመሄድ እንዲህ ያለ መተላለፊያ ነው ምንድነው የሚባለው? መውጫ።
መውጫ።
ለታክሲ መውጫ አሏቸው።
ገባኝ፣ ይገባኛል።
ወደፊት ፓስፖርት እንባላለን ብሎ ታማኝ ቀልዶ ነበር አንድ ወቅት። እሱ መጣ፣ እሱ ቀን መጣ። መውጫ አለክ ወይ? ታክሲ ይዤ አልሄድም ማለት ነው። ቃሊቲ ወደዛ ምናምን መውጫ ልባል ነው ማለት ነው። የኦሮሚያ ክልል ነው ሊባል ነው ማለት ነው ማለት ታክሲ። It's not fair። ማፍረስ ይሄ ነው። እንዲህ ስትሆን እያየን ኢትዮጵያ ኢትዮጵያ ስላሉ እያሉ እያፈረሱ፣ በደንብ እያፈረሱ፣ በደንብ በደንብ እያፈረሱ ዝም አልልም። እያፈረሳችሁ ነው። አገር ስታፈርሱ በዚህ ልክ ወያኔም አላደረገም። ትላንት የታገልነው ወያኔ አላደረገም። እና ይሄኛውን ካልጻፍኩ፣ እኔ ካልተናገርኩ፣ በዚህ ላይ እኔ ካላለቀስኩ ወጥቼ ማን ያለቅሳል? ማን ያለቅሳል? የእውነት እንደኔማ ተጎዳ። ይህንን ቃል ሁሉም ሊለው ይገባል። እንደኔማ ተጎዳ የሚል ሁላችንም ማለት አለበት። እንደኔ ማለት አለብን። የዛኔ እኛ እንላለን። ሁሉም ተጎድቷላ፣ በየቤቱ ገባ። አሁን እኮ መብላት እኮ ነው የተቸገረው ሰው መብላት። የወር ደመወዙ 20,000 ብር የሆነ የቤት ኪራይ ከፍሎ የልጆች ትምህርት አስተምሮ ቀለባቸውን ችሎ ይችላል። የእውነትን ያሳዛኝ ታሪክ ሰምቻለሁ። ድሮ ምሳ የሚያመጡ ትምህርት ቤት ውስጥ ምናምን በምሳ ሰዓት አሁን walk ነው የሚያደርጉት። ከዚህ የበለጠ ምን ይመጣል? ምሳ መብለያ የለውም ማለት ነው። ይሄ ካላስለቀሰኝ፣ ለዚህ ቆሜ ካላወራው፣ ይሄ ነገር happen እያደረገ ነው ማለት ካልቻልኩ ኢትዮጵያ ውስጥ ቸር የሚባል በዚህ ጊዜ የነበረ ገጣሚ ምናምን ምናምን ምሳሌ ምን ይጠቅመዋል? ንብረት የሚል ግጥም አለኝ። አምላክ ከሕዝብ መሃል ጥበብን የሰጠው ሰው እሱ የእሱ አይደለም፣ የሕዝቡ ንብረት ነው። የሚመጣውን ገማች፣ ደጉን የሚያሳይ ፈራጅ ደግሞ እንደ ቅን ዳኛ፣ አምላክ ከሰው መሃል ሰው ሲሰጥ አድርጎ ጥበበኛ፣ ቀለሙ የማይነጥፍ ሸራው የልብ አራሽ ሕሊናው ያልሸረሞጠ ጥበበኛ ንብረት ነው ከፈጣሪ ለሕዝቡ በችሮታ የተሰጠ።